السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ይህንን ባይተዋር የሆነ አርዕስት፣ ባይተዋር ማለት እንግዳ የሆነ አርዕስት ለመነጋገር ላበቃን ጌታ ምስጋና ይገባው። ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው መቼም ሙስሊም ነኝ ይላል። ሙስሊም ነኝ እያለ ግን ከመጣበት አመጣጥና ከወደቀበት አረንቋ አኳያ ስለ ተውሂድ መስማት አይፈልግም። ብዙ ሰው ገና ለገና አላህ በብቸኝነት ይመለክ ሲባል የሚከፋቸውና የሚደነግጡ ሰዎች አሉ። አላህ ይጠብቃል። በሽታ እኮ ነው። ሰው መታመሙን ማያውቀው በሽታ ይሄ ነው። ከዛ ጠቡን ደግሞ ከነሷራዎች ጋር የግል ጠብ ያደርገዋል። ምሳሌ ነሷራዎች ዒሳን ቢያመልኩ ሰው ምን ይላል? አዑዙ ቢላህ፣ የሚበላ የሚጠጣ ያመልካሉ ይላል። ሙስሊም ሆኖ ሐታ አብሬት ቃጥባሬን የሚያመልኩ ሰዎች ዒሳ ሲመለክ ምንድን ነው የሚሉት? ነሷራዎች እንዴት ዒሳን ያመልካሉ ይላል አይልም? ለዒሳ ያነሳው ምክንያት ግን ለቃጥባሬና ለአብሬት አይጠቀመውም። ቃጥባሬና አብሬትስ ይበላሉ አይበሉም? ይበላሉ አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወደ አርዕስቴ ከመግባቴ በፊት መግቢያ እንዲሆነን በዚህ ነው ማነሳው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዒሳም በሳቸው ዘመን እንዴት እንደሚመለክ ባይናቸው አዩ። ነሷራዎች ወደውት ነው ጠልተውት ነው ያመለኩት? መልሱልኝ። ወደውት ነው ጠልተውት ነው ያመለኩት? ወደውት። ስለዚህ ምን ያስፈልጋል? ውዴታቸው ጤነኛ ስላልሆነ እኛም በሳቸው ላይ ጤነኛ ያልሆነ ውዴታ እንዳንይዝ እሱም ምሳሌ አምጥተው አስረዱ። ምን ሲሉ? ላ ቱጥሩኒ፣ እኔን ያለ ደረጃዬ ከፍ ከፍ እንዳታደርጉኝ፣ እኔን እወዳለሁ በሚል ስም የአላህን ድርሻ አንስታችሁ ለእኔ እንዳትሰጡኝ። ላ ቱጥሩኒ፣ ያለ ደረጃዬ ከፍ ከፍ እንዳታደርጉኝ፣ ከማ አጥረት ነሷራ፣ ነሷራዎች ያለ ደረጃው ከፍ ከፍ አድርገው ከአላህ መብት ቆርሰው እንደሰጡት ግለሰብ እንደማን? ኢብኑ መርየም፣ የመርየም ልጅ እንደሆነው አሉ። ማነው እሱ? ዒሳ ነው። የጌታ ልጅ ነው ይላሉ ሲፈልጉ፣ ራሱ ጌታ ነው ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት የጀሃነም ወጥመድ ውስጥ እንዳንገባ ፈኢነማ አና አብዱሁ አሉ። እኔ ባሪያው እንጂ ሌላው አይደለሁም። እነሱ የተሳሳቱትን ስህተት እንዳትፈጽሙ። ፈቁሉ፣ እኔን በተመለከተ በሉ፣ አብዱላሂ ወረሱሉ፣ ባሪያውና መልእክተኛው ነው በሉ። ልክ እቺን ስትናገር ሰዎች ምን ይሉሃል? አንተ የነቢዩ ጠላት፣ መውሊድን ለማክበር እኮ ሰሂህ ሐዲስ ሳይሆን ሰሂህ ቀልብ ነው የሚያስፈልገው ብለው ዛሬ ደግሞ እዚህ ደረጃ ደርሰዋል። ልብ መቆሸሿ ሰሂህ ሐዲስን ካልተቀበለች ቆሻሻ መሆኗ ያስታውቃል አያስታውቅም? አያችሁ፣ ሐዲስ አጡ ለሚያከብሩበት። ከዛ ምን አሉ? ሰሂህ ሐዲስ አያስፈልግም፣ ሰሂህ ቀልብ ካለ መውሊድን ታከብራለህ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ አንድ ቁራጭ ስጋ አለች በሰውነት ውስጥ አሉ። እሷ ስትበላሽ መላው አካላትህ ይበላሻል። ሰሂህ ሐዲስ ማትቀበል ልብ ካለ በአፍህ ሰሂህ ሐዲስ ሳይሆን ሰሂህ ቀልብ ነው የሚያስፈልገው ብለህ ነፍስህን ዋሽተህ ወደ ጀሃነም ትከታታለህ። እናስታውሳለን ከዚህ በፊት ስለ ተውሂድ እስቲ ሞክር። እነዚህ የይሁዳ ቅጥረኞች መጡ ይባላል። ገና ማስፈራሪያ እኮ፣ ሰደቃ የማይወዱ ሰለዋት የማይወዱ ሰዎች መጡ ይባላል። እኛ ከሰለዋታቸው የቱን ነው የጠላነው? መጀመሪያውንም ሰለዋት ስላልሆነ ሰለዋት አድርጉት አልናቸው። በዚህ ነው እኮ ያልተስማማ ነው። ምክንያቱም ሰለዋት ዱዓ ነው አይደለም? ምን እያለ? አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ይሄ ዱዓ ነው አይደለም? እንስማማ። ዱዓ ነው። ጥሩ። አሁን ደግሞ ሌላ ዱዓ ልበል። አላሁመ ረበና አቲና ፊ ዱንያ ሐሰና ወፊ ልአኺረቲ ሐሰና ወቂና አዛበ ናር። ይሄስ ዱዓ ነው አይደለም? ሁለተኛው አላሁመ ረበና ስንል ማናፏጭና ማናጨበጭብ ከሆነ የመጀመሪያው ላይ ለምን እናፏጫለን? ለምን እናጨበጭባለን? በዚህ ነው ያልተስማማ ነው። እነሱ ግን ማይኩ በእነሱ እጅ ስለነበረ ምን አደረጉ? አላህ ይመልሳቸውና ቀድመው ከሰሱ። ምን ሲሉ? ሰለዋት ማይወዱ ሰዎች ናቸው አሉ። ግን ሰላት እንሰግዳለን። ሰላት ያለ ሰለዋት አለ? التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ከዛስ اللهم صل ብለን ሳንጨፍር ሳናፏጭ ሰለዋት አወረድ። ስለዚህ ምን አልናቸው? መጀመሪያ ሰለዋቱ ሰለዋት ይሁን አልናቸው። ሰለዋት እንዳልሆነ ስለሚያውቁ። ለምን አላህ የመካ ሙሽሪኮችን ምን ሲል ወቀሳቸው? ልብ በሉ። وما كان صلاتهم عند البيت إلا مكاء وتصدية። ከዛ ምን አለ? فذوقوا العذاب አላቸው። ትርጉም መካ ላይ አለ ስልጣን በነበራቸው ጊዜ ስግደታቸው እኮ አልነበረም ምን ማፏጨትና ማጨብጨብ ቢሆን እንጂ አለ። ዛሬ ልክ አንዋር መስጂድ የሚሰራው stage ተሰርቶላቸው ይሄው ነው አይደለም? ልብ በሉ። እቺ እውነት አይደለች የምትሰራው፣ ፉጨትና ማጨብጨብ። ስቴዲየምም ላይ እጃቸውን እንዲህ እያደረጉ ስፖርት እስኪመስል ድረስ እታች አድርሰው ይመልሱታል። አንዋር መስጂድም እንደዛ ይላል። ከዛ اللهم صل ይባላል። ስለዚህ ምን አለ? መጀመሪያውኑ ሰለዋት ይሆናል። በዚህ ምን አሉ? ሰለዋት ማይወዱ ሰዎች መጥተዋል። እኛ እንደ ሰለዋት የምንወደው ኢባዳ የለም። ግን ጭፈራና ሰለዋት የተለያዩ ናቸው። ለአላህ የሚሰጠውን መብት ቆርሶ ለነቢዩ መስጠት ሽርክ ነው፣ ከእስልምና ያስወጣል፣ ዘላለም ዓለም እሳት ያስገባል። አላህ ምን እንዳለው? እያፏጩና እያጨበጨቡ የሚሰግዱ የነበሩትን ሰዎች የመጀመሪያዎቹ ሙሽሪኮች ምን አላቸው? ፈዙቁ ቅመሱ፣ አልዓዛብ እሳትን ቅመሱ አላቸው። ግን እኮ ካዕባ ላይ ነበር፣ በእነሱ ቤት ሰግደናል ብለው ነበር። ስግደታቸውን ካለመቀበሉ አልፎ ቤቴ ላይ እንዴት ትጨፍራላችሁ? እንዴት ታፏጫላችሁ? ለእናንተ እሳት ነው የሚገባው አለ። ያላህ ቤት ምራቅ እንኳን እኮ አይተፋ። ምራቅህን ብተፋ መስጂድ ውስጥ ተውበቱ ምንድን ነው? ጠርጎ ማንሳት ነው። አስተግፊሩላህ እንኳን የምራቅ ተውበት አይደለም። ልባቸው እስኪጠፋ የሚጨፍሩ፣ ጫት የሚቀባበሉ አላህ ቤት ውስጥ እነዚህ ሰዎች የዲን ተቆርቋሪ ሆነው ቁጭ አሉ። ስለዚህ ተውሂድ ምንድን ነው? ለምንስ ነው ሰዎች የሚሸሹት? አብዛኛው ሰው አትፍረዱበት። አብዛኛው ሰው አልገባው። ዋና ዋናዎቹ ናቸው የቢዝነስ ምንጭ ስለሆነ ቃላቱን ቀይረው የሚያቀርቡት። ስለዚህ ተውሂድ የሁለት ሀገር የስኬት ቁልፍ ይላል የተሰጠኝ አርዕስት። የተፈጠርነው ለተውሂድ እንጂ ለሌላ ዓላማ አይደለም። አላህ ምን አለ? وما خلقت الجن والإنس إلا ليعبدون። ሰውንም ሆነ ጂንን አልፈጠርኳቸው እኔም በብቸኝነት ነጥለው ሊያመልኩኝ እንጂ። አምልኮ ምን ማለት ነው? እዚህ ጋር እኮ ነው ጸብ የሚፈጠረው። ነሷራዎችን አንድ አምላክን ነው የምናመልከው እኮ ይላሉ። በተግባር ግን ሲወረድ ለመላኢካ፣ ለመርየም፣ ለሌሎች አካላት ያላህን መብት ቆርሰው ይሰጣሉ አይሰጡም? ይሰጣሉ። አላህ ደግሞ لا شريك له፣ ለሱ ተጋሪ የለውም። ለአላህ በፍጹም ተጋሪ የለውም። ስለዚህ አምልኮ ምን እንደሆነ ካየን በኋላ ውስጡ ስንገባ አምልኮ የሚቃረነውን ነገር በተግባር እናያለን። አምልኮ ማለት በምላስ የሚነገርም ይሁን፣ በቀልብ የሚቋጠርም ይሁን፣ በመላው ሰውነት የሚተገበርም ይሁን፣ አላህ የሚወደው ለሱ ብቻ የሚገባው ይሄ ምን ይባላል? አምልኮ ይባላል። ምክንያቱም አምልኮ በውስጥም ይሰራል፣ በውጭም ይተገበራል። በምላሱ አንድ ሰው ላኢላሃ ኢለላህ ባለበት አንደበቱ ከአላህ ውጭ ያለን አካል ከጠራ ምን አደረገበት? በምላሱ ሽርክ ሰራ። ሊመካ የሚገባው መመካት በቀልብ ነው አይደል የሚቋጠረው? እሱን አሳልፎ ለማንም ይሁን ለማን እኛ አንፈራም እኮ። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አምልኮ አይገባቸውም ስንል አንፈራም። ለጅብሪልና ለሚካኤል አይገባቸውም ስንል እንፈራለን እንዴ? አንፈራ። ጅብሪልና ሚካኤልን ስለጠላናቸው ነው አይደለም። ስለዚህ ለነቢዩ ሰለላሁ ዐለይሂ ወሰለም አምልኮ አይገባቸውም ስንል ልንፈራ አይገባም። የእሳቸውን ካልፈራህ ደግሞ ማለት ነው አብሬት ቃጥባሬም ሲባል አትፈራ ባላህ ፍቃድ። ሶስተኛ ሱጁድ ማድረግ ለማን ብቻ ነው የሚገባው? ለአላህ። ከአላህ ውጭ ለሆኑ አካላት በተለይ ለሙታን ይረዱናል ብለው ሱጁድ የሚደፉ ሰዎች አሉ። አላህ ይጠብቃል። ስለዚህ የዚህ አምልኮ ለአላህ ብቻ የሚገባው ለሌላ አካል ስንሰጠው ምን ሆነ ማለት ነው? ሽርክ የሚባለው ውስጥ ገባ። ለምን? አላህ ሸሪካ የለውም፣ ባላንጣ የለውም። ልክ ዒሳን ልክ እንደ አላህ አድርገን ካመለክ ነው ምን አደረግን? ዒሳ አሻረክ ነው አይደል? አላህ ደግሞ ተጋሪ የለውም፣ ሸሪካ የለውም። ስለዚህ ነጥብ መስተካከል አለበት። ዱዓ ምንድን ነው? ዱዓ ላይ ስለሆነ አብዛኛው ሽርክ የሚሰራው ዱዓ ማለት ለዱንያ የሚሆን ለአኼራ ጉዳያችንን ጉዳይ መፈጸም ከሚችለው አንድ አምላክ አላህ ብቻና ብቻ መለመን። ይሄ ምን ይባላል? ዱዓ የተባለው አምልኮ ነው። እቺ ከአላህ ውጭ ለማንም አካል ከተሰጠች ተበላሸች። አላህ ምን አለ? ወቃለ ረቡኩም፣ ጌታችሁ አለ፣ አምር ነው። ኡድዑ ለምኑ ነበር አይደል? ኡድዑ ብቻ ቢሆን ለምኑ ማንን እንደሆነ አያስታውቅም ብለው እንዳይከራከሩ ገደበባቸው። ኡድዑኒ እኔም በብቸኝነት ለምኑኝ አለ እንጂ ነቢዬን ለምኑትና እሱ ጉዳያችሁን ያደርስላችሁ አላለ። ልብ በሉ። አብዱልቃድር ጄላኒ ለምኑትና እሱ ጉዳያችሁን ያደርስላችሁ አላለ። ዛሬ በድፍረት ሰዎች ባላህ ምድር ላይ አላህን አልፈራ ብለው ምን የሚሉ አሉ? ሚስት ማግባት እንኳን ብትፈልግ ይላሉ። Mic ተሰጥቷቸው አላህ ያሳይ። ሚስት ማግባት ብትፈልግ ትልልቅ የሚባሉ ሽማግሌዎች አይደሉ የምትልከው ወይ ይላሉ። እሺ አረ ቀጥሉ የእኛ ደፋሮች፣ አላህንም እኛ ወንጀለኞች ነንና እሺ እንደነ አብዱልቃድር ጀይላኒ ያሉትን ብንልክበትስ አሉ። إنا لله وإنا إليه راجعون ያስብላል አያስብልም? ራሱ ነው አይደለም? እናንተ ባሪያዎቼ ወንጀለኞች ናችሁ። በቀን ለሰራችሁት ወንጀል በማታ ምህረት ለምኑኝ፣ በማታ ለሰራችሁት በቀን ለምኑኝ። እኔው ነኝ ምምረው፣ ሌላ ማንንም አልፈልግም ያለው ማን ነው? ራሱ አላህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የሰው ልጅ ሁሉ ተሳሳች ነው እኮ አይደለም፣ እጅግ ተሳሳች ነው። ከተሳሳቾች ሁሉ በላጭ ወደም ወደ አላህ ተመላሽ ሆነዋል። ሀታ አብዱልቃድር ጀይላኒ። ታዲያ እንጠይቀዋለን ይሄን ግለሰብ፣ ይሄን ደፋር፣ አንተ ሚስትህን ስታገባ አብዱልቃድር ጀይላኒ ለምን አላከውም እንለዋለን። አልተረዳችሁ? የሞተው ኢራቅ ቀብር ውስጥ ያለው ለአላህ ላኩት የሚለን ከሆነ አንተ ሚስት ስታገባ ለምን ሰው ትልካለህ? አብዱልቃድር ጀይላኒ ይጠቅመኛል ካልክ አብዱልቃድር ጀይላኒ ላከው። ወላኪን የሞቱ ሰዎች ከስራቸው ተገናኝተዋል አልተገናኙ? ጭራሽ በህይወት ያሉ ሰዎች ናቸው ለሞቱ ሰዎች ዱዓ የሚያደርጉት። ይሄ ነው ትክክለኛው ተውሂድ። ከዚህ ውጭ ያለው ተውሂድ የሚጻረር ነው። አላህ ምን አለ? ኡድዑኒ፣ እኔም በቀጥታ ለምኑኝ፣ አስተጂብ ለኩም፣ እኔ እንጂ ሌላ ማንም መልስ አይሰጣችሁም አለ። ኢነ ለዚነ የስተክቢሩን፣ እነዚያ የሚኮሩት።